መለያየትን የናቁ፣ ሰላምን ያስቀደሙ፣ መዋደድን የመረጡ ምዕመናን ወደ አደባባይ ወጥተው የጥምቀት በዓልን ሲያከብሩ ያለአንዳች የጸጥታ ችግር ነው። ስለ ሰላም አበክረው በመስበክም ጭምር።
ክርስቲያኖች ያው የሰላም ተከታዮች ስለሆኑ የተማረ ክርስቲያን ሰላማዊ ሆኖ አምላኩን አብነት አድርጎ መኖር አለበትና የሀገር ሰላም ከምንም በላይ አስፈላጊና ጠቃሚ ነው።
ፍቅር ነው፣ አንድነት ነው፣ መተባበር ነው። እንደምታየው ህዝቡ ካለምንም ልዩነት፣ ካለ ብሔር ልዩነት፣ ካለምንም ልዩነት ወጥቶ በከፍተኛ ሁኔታ የሚያከብረው።
የጥር ሙሽራዋ ጎንደርም ሰላሟን ለሚያደፈርሱ ግጭት ጠማቂዎች እጅ ሳትሰጥ ያለአንዳች የጸጥታ ችግር እንግዳ ተቀባይነቷን እንዳስጠበቀች በዓልን አክብራ ደጇ የጎረፉ እንግዶቿን አስተናግዳ ሸኝታለች።
እንግዲህ ጥምቀት የሚዲያ አካሉን ጨምሮ የተለያዩ አካላት፣ ህዝብ፣ ህብረተሰባችን፣ ምእመኑ፣ የጸጥታ አካሉ፣ አጠቃላይ መላ ማህበረሰቡ የተሳተፈበት በዓል ነው። የህዝብ ነው፣ የራሱ ነው። የራሱ በዓል ስለሆነ እጅግ በጣም ሰላማዊ በሆነ፣ የታሪኩን ባህሉን ሳይለቅ በአማረ ሁኔታ የተከበረ ነው። ከተማችንም እንግዲህ ረዥም ዓመታት ተኝታ ተረስታ የነበረች ከተማ ነች። መነቃቃት የጀመረችበት ወቅት በመሆኑ በተለይ የመጣው እንግዳ ላይ ልዩ ድባብ ፈጥሮ ነው ያለፈው።
ህዝቡ ለሰላም ያለው እሳቤ ሆነ ከእሳቤው የሚመነጨው የዕለት ተዕለት ህይወቱ ለሰላም ትልቅ ስፍራ የሚሰጥ ነው። አብዝቶ ስለ ሰላም የሚሰብክና የሰላም ሐዋርያነትን የተላበሰ ነው። ከህብረ ብሔራዊ ማንነቱ ጋር በተያያዘም ለሰላም የቆሙና ሰላምን የሚያጸኑ የተለያዩ ማህበራዊና ባህላዊ እሴቶች ባለቤትም ጭምር መሆኑ የስልጣኔ ማሳያ ተደርጎ ይወሰዳል።
የስልጣኔ ምልክት ነው። ሰው በሰላም ወጥቶ መግባት በማንኛውም ጊዜ የምፈልገው ቢሆንም በተለይ በበዓላት ጊዜ ደግሞ ለደስታ ሰው ልብሱ ገዝቶ እርድ አከናውኖ ዘመድ ጓደኛ ተጠራርቶ ሊያከብረው የሚፈልገውን በዓል በሰላም ማሳለፍ ደግሞ ከምን ጊዜውም በላይ የሚፈለግ ተግባር ነው። So ከዚህ አንጻር የ civilization ወይም ደግሞ የስልጣኔም መገለጫ መንገድ ነው። ሌላው የሀገራችንን ገጽታ፣ መልካም ገጽታ ለማሳየት እድልም ነው።
ያለ ሰላም ወጥቶ መግባት፣ ወልዶ መሳም፣ ነግዶ ማትረፍ እንደሌለ የተረዳው ይህ ህዝብ ከመቼውም ጊዜ በላይ ለራሱ ሰላም ራሱ ዘብ መቆምን ባህል አድርጓል።
ሰው ከሰላም ውጭ አማራጭ እንደሌለው፣ በሰላም ምክንያት የሚያተርፈው እንጂ የሚጎልበት ነገር እንደሌለ፣ በብጥብጥ ግን በተቃራኒው በጣም ብዙ ነገሮች ብዙ መዘዞች ይዘውብን እንደሚመጡ practically ያየበትን አመታት አሳልፈናል። ስለዚህ አሁንም አማራጭ የሌለን ነገር አንዱ ሰላም ነው፣ ሰላም መፍጠር ነው የሚለውን ስለያዘ ይመስለኛል።
ይህንን ሰላም ለማጽናት ከህብረተሰቡ ባሻገር የሚመለከታቸው አካላት የራሳቸውን ሚና መወጣት እንዳለበት ተመላክቷል።
የሃይማኖት ተቋማት ሊሆኑ ይችላሉ፣ የመንግስት ተቋማት ሊሆኑ ይችላሉ፣ አዳዲስ የፈጠርናቸው ኮሚሽኖች ሊሆኑ ይችላሉ፣ whatever። ስለዚህ ሰላምን ለማጽናት የሁሉም ርብርብ ያስፈልጋል። በዛ ሂደት ውስጥ እንግዲህ ብዙ ለጸብ ምክንያት የሆኑ ነገሮች በግልጽ የምናውቃቸው ብዙ ነገሮች አሉ። ስለዚህ እነሱን በዘላቂነት እንዲፈቱ ማድረግ ሰላማችንን ዘላቂ ማድረግ ይቻላል።